ቅዳሜ ከሰዓታችን እንደቀጠለ ይገኛል። እንግዲህ በዚህ በቤተሰብ ማፈላለግ የተለያዩ ታሪኮችን እንሰማለን። አንዳንዱ ዘመድ አዝማድ ቶሎ ሲገኝለት ደስታ ሲያደርግ እናያለን። አንዳንዱ ደግሞ መልሶ ደግሞ ተስፋ ሲያስቆርጥ ረጅም ዓመታትን ሲፈጅ ደግሞ እናያለን። እና ዛሬ ምንድን ነው የገጠመን ጸጌ?
ዛሬ እንግዲህ ከዚህ ቀደም የምታስታውስ ከሆነ ጸጋዬ ሙሉጌታ እንዳልከው ትንሽ ቆየት ብሏል። ስቱዲዮ መጥቶ ነበረ። ዘመዶች የሉኝም ግን አንድ እህቴን በጣም ፈልጋታለሁ ሲለን ነበር እና እንዲያውም ስሟም ትንሽ ለየት ያለ ነው። እሱም ሲጠቅስልን ነበር እና ከረጅም ዓመት በኋላ እንግዲህ እሷም እኔ ይሄ ታሪክ ከኔ ጋር ስለሚመሳሰል ወንድሜ እሱ ሊሆን ይችላል አይነት መረጃዎች ሰበሰብን። እስኪ ለማንኛውም ከጸጋዬ ጋር ስቱዲዮ እኛ ጋር መጥቶ በነበረ ሰዓት እንግዲህ እህቱን ለመፈለግ አድርገን የነበረውን ቆይታ ተመልክተን ተመልሰን እንምጣና ወደ ዛሬው አዲስ ነገር እናልፋለን።
አብራችሁን ቆዩ።
ስሜ ጸጋዬ ሙሉጌታ እባላለሁ። የምፈልገው እህቴን ነው። በእናት ነው የምንገናኘው። ግን በ1974 በኢትዮጵያ አቆጣጠር እኔ ወደ አሰላ ሚሽን እንድገባ ተደረግኩ። እናቴ የሳምባ በሽተኛ ነበረች በሰዓቱ። እህቴ በጣም የዛ ሰዓት የ2 ዓመት ልጅ ነበረች። ከዛ በኋላ ግን በተለያየ ጊዜ ካሰላ እናቴም እስከምትሞት ድረስ በ1976 ነው የሞተችው። እናቴ እስከምትሞት ድረስ አሰላ እየመጣች ትጠይቀኝ ነበረ። ከዛ በኋላ እህቴ አክስቴ ጋር፣ ለእኔ አክስቴ የምላት ማለት የእናቴ አክስት ነች። ለእናቴ ነው አክስትነቷ፣ ግን በተለምዶ እኔ አክስቴ ነው የምላት። ኤርሚያስ አስፋው ዘፋኙ፣ ያው ዝምድና አለን። እኔ የአክስቴ ልጅ ነው የምለው። እነሱ ቤት ነበር የምትኖረው። የምትጠራውም ሰናይት አስፋው ገመዳ ነው የምትባለው። ኤርሚያስ አስፋው ገመዳ ነው የሚባለው። በእነሱ ነው የምትጠራው። ግን በትክክለኛ ወላጅ አባቷ ግሩም መስቀሌ ነው የሚባለው። እንደ ኢትዮጵያ አቆጣጠር በ1983 እኔ ወደ ስደት ሄድኩኝ። ኬንያ ለ20 ዓመት ተቀምጫለሁ። አሁን 13 ዓመት አውስትራሊያ ነው ያለሁት።
ስለዚህ ከእህትህ ጋር ለመጨረሻ ጊዜ የተያያችሁ መቼ ነው?
83 እኔ ስደት ከመውጣቴ በፊት አይቻታለሁ፣ እነ ኤርሚያስ ቤት ማለት ነው። ከዛ በኋላ ግን አላየኋትም። የዛሬ 25 ዓመት ዲቪ ደርሶኝ በአጋጣሚ ከኬንያ ተመልሼ ነበረ እና ሄጃለሁ እነ ኤርሚያስ ቤት። ሲሄድ የለችም። Almost ለ2 ሰዓት ለ3 ሰዓት ተቀመጥኩኝና እነሱ ጋር በአያት በአያት አትመጣም። ሰናይት የት አለች ስላቸው የት እንደሄደች አናቅም አሉኝ። ከዛ በኋላ ወጣው። እንደወጣው መፈለግ ጀመርኩኝ። ስፈልግ ስፈልግ ምንም፣ ማታ ከሌሊቱ 6 ሰዓት አካባቢ ሆነ። አንድ ሰው ጠየቁ። ሶስቴ ጠይቀኛል፣ አንተ እብድ ነህ እንዲህ አለኝ። አንድ እህቴ ነች፣ ትኑር ትሙት 5% ነው አለች ብዬ ተስፋ ማድረገው ከእግዚአብሔር ጋር። ለምን ወጣች የተባለችበት ሰዓት የ12 ዓመት ልጅ፣ ሴት ልጅ፣ እናት አባት የሌላት፣ ዘመድ የሌላት ምንድን ነው ጣፋንተዋ? ጣፋንተዋን ሳስብ ነው 5% የሰጠሁት ትገኛለች በሚለው። እና እንዴት ነው ከባድ ነው ማለት አንድ እሷ ነች በህይወት ካለች ቁርጤ ማወቅ ፈልጋለሁ። በቅጥል ስሟ ጠሉሽ ትባላለች። ስሟ ራሱ affect አድርጓል ብዬ አስባለሁ። ሰናይት በህይወት ካለሽ አንድ አንቺ ነሽ ያለሽኝ፣ አንቺም ለእኔ እኔም ለአንቺ አንድ ነው ያለሁት። በህይወት ካለሽ ባገኝሽ ደስ ይለኛል።
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው።
መልካም፣ እንግዲህ ታሪኩን ያየነውን ይመስላል። ጠሉሽ እንግዲህ የተለየ ስም፣ ጠሉሽ የሚል ስም
ሰምቼ አላውቅም።
በጣም በጣም almost የለም በሚባል ደረጃ ነው አይደለ? ጠሉሽ የሚል ስምና የስም መመሳሰል አንዱ፣ የታሪክ መመሳሰል ሌላው ነገር ገጥሞናል። እንግዲህ የወንድማችን የእናት ልጅ ፍለጋ በጣም ረጅም ጊዜን የፈጀ መሆኑን አይተናል። ለማንኛውም ዛሬ በአካል የለም፣ ከአውስትራሊያ ነው በዙም የምናገኘው። እንደምን አለ?
ሁሉ ሰላም ነው፣ እግዚአብሔር ይመስገን። ጸገነት ሁላችሁ ዮኒ በጣም ሰላም ነኝ፣ እግዚአብሔር ይመስገን።
እሰይ፣ በጣም ጥሩ። ዋናው ደህንነት ነው። ምን አዲስ ነገር አለ? እንግዲህ አንተ ከቀረብክ ወደ 2 ዓመት አካባቢ ይጠጋል። ረጅም ጊዜ ነው፣ ግን ፍለጋው አያልቅምና ሁልጊዜም አዲስ ነገር ሲኖር ደግሞ መልሰን እናገናኛለን፣ መልሰን እንመጣለን። ምን አዲስ ነገር አለ በዚህ 2 ዓመት ውስጥ ጸጋዬ?
በእኔ በዚህ በ2 ዓመት ውስጥ ያው በእኔ በኩል አንድ ልጅ ተጨማሪ ሆናለች።
እሰይ።
ሌላ
እሰይ።
አዲስ ነገር ደግሞ በአባቴ በኩል እየመጣ አለ አባት ነኝ ተብሎ እና በአባቴ በኩል ከሆነ እውነት ከሆነ 10 እህትና ወንድሞች 10 ሰናይት ጋር እንግዲህ ከተገኘች ወደ 11 ልንሆን ነው ማለት ነው።
እንኳን ደስ ያለ፣ እንኳን ደስ ያለ፣ እንኳን ደስ ያለ።
አሜን። እንኳን አብሮ ደስ ያለ።
እንኳን ደስ ያለ። እንግዲህ እኛ ጋር ግን ስትመጣ የሰናይትን ጉዳይ ነበር ያነሳኸው አይደለ? በጣም አብዝተህ የእሷን ስም ነው ስትጠራ የነበረው። የእሷን ታሪክ ስትነግረን የጠቀስካቸው ቦታዎች አሉ። እስኪ የሰናይትን ታሪክ በተመለከተ አንተ ጋር የተፈጠረ አዲስ ነገር ካለ፣ የሰማኸው አዲስ ነገር ካለ እስኪ እሱን ታሪክ ድጋሚ እናንሳውና ትንሽ ንገረን እስኪ።
በሰናይት በኩል ምንም እስካሁን ድረስ እኔ ምንም የደረሰኝ መረጃ የለም። ምንም ነገር እስካሁን።
ሰናይት አንደኛው ስሟ ማን ነው?
ጠሉሽ፣ ጠሉሽ ቅጥል ስሟ ማለት ነው።
ይሄ ስም ያኔም ስትነግረን ነበረ። ለምን የወጣ ይመስልሃል? አንተስ ደግሞ ለእሷ እሷን ለማግኘት የነበረ ስሜት አለ። እኛ ጋር ስታጫውተን የእናትህ ልጅ ናት ምናምን እና እስኪ ትንሽ ነገር አስታውሰን ስለዚህ።
አዎ ሰናይት እንግዲህ አሁን እናታችን ከሞተች እንግዲህ almost አሁን 41 ዓመቷ ነው። ሐምሌ 1 1976 በኢትዮጵያ አቆጣጠር ነው እናታችን የሞተችው። በተረፈ እኔ አብዛኛውን ጊዜ ያሳለፍኩት አሰላ ካቶሊክ ሚሽን ነው ያደግኩት። በቃ አሁን እኔ ስለ ሰናይት ማውራት አልችልም። ለምን ምንም አይነት ስሜት የለኝም፣ ማለት እንትን የለኝም። ስለ እሷ እንዲህ ነች ብዬ ለመናገር አልችልም። ምንም እድገታችን በጣም የተለያየ ስለሆነ ማለት ነው። ግን ያው ምንም ደም ነውና የእናት እህት እንዳለኝ ስለማቅ እኔ ደግሞ ታላቅ እንደመሆኔ ምንም ምንም ቢሆን እኔ ያደግኩበት ቦታ ደግሞ ወንዶች ብቻ ናቸው። ካቶሊክ ሚሽን ቢሆን ወንዶች ብቻ ናቸው የሚያድጉት። ሁሌ ግን እዛም ሆኜ እንደው ሴቶች ቢፈቀድ የነበሩትን አባ ሲልቪዮ ሶርዴላን ለምኜም ቢሆን እንደ ከኔ ጋር እንድትሆን ፈልግ ነበረ፣ ግን አልፈቀደም። በተረፈ በቃ ግን በዚህ አጋጣሚ የማስታውሰው አሰላ ሆስፒታል የሚሰራ አሁን ዮሐንስ ኩሳ የሚባል ከኔ ጋር አብሮ አደጌ ነው። እሱ ሁሌ ገፋፋኛል እና ስለ እሷ የት ነው የምናረጋት፣ እንደዚህ ብናረጋት፣ እኔ የቴ ጋር ሁሉ ላሳድጋት ምናምን ብሎ ነበር እና ሁሌ አረሳውም በህይወቴ። አንዳንዴ በህይወት የማትረሳቸው ሰዎች አሉ፣ ሁሌ አብረው የሚጓዙ እና በዚህም ላመሰግነው እወዳለሁ። በተረፈ ደግሞ የካኩማ በኬንያ የሚኖሩ ስደተኞች በጣም ብዙ ጓደኞቼ ስለ እሷ ይጠይቁኛል። እኔ በሄድኩበት ሁሉ አወራለሁ ስለ ሰናይት።
አንተ አሰላ ነው ያደግከው፣ ሰናይት ወይም ጠሉሽ ደግሞ ናዝሬት ነበረች ማለት ነው። አሁን ናዝሬት ይህንን ጠሉሽ የሚለውን ስም የሚያውቅ ሌላም ሰው በአሜሪካን ሀገር የሚኖሩ አቶ ያሬድ የሚባሉ ሰው የናዝሬት ሰው ናቸው። እሳቸውም የእናንተን ፕሮግራም ካዩ በኋላ ስሟን ጠቅሰው የላኩልን መረጃዎች አሉ። እንደዚህ አይነት ሰው ነው አውቃለሁ ብለው እና ትልቁ ነገር የስሟ መለየት ነው። እንደዚህ አይነት ስም የትም የለም። ምናልባት አልፎ አልፎ በተለያየ አጋጣሚ ሊወጣ ይችላል። ናዝሬት መሆኑ፣ ስሟ ጠሉሽ መሆኑ፣ አንተም የእናትህን ልጅ መፈለግህ፣ ከእኛም ደግሞ ከሌላ ቦታ የሚያገኘነው ነገር እሷም የእናቷን ልጅ ወንድም እንዳላት የምታውቅ መሆኑን እንደዚህ ተመሳሳይ ታሪኮችን ሰምታል። እንግዲህ ያለ ምክንያት አንጠራህም አንተንም ወይም ደግሞ አንደውልልህም። የታሪክ ተመሳሳይነት ያላቸው ነገሮች ስላገኘን ነው። በኋላ ሌላውን ነገር እንጨዋወታለን።
ስለዚህ እስኪ እንግዲህ እንጋብዛት እዚህ አይደለ ትምጣና ተነጋገሩ። አሁን ዮናስ እንዳለው የታሪክ መመሳሰል፣ የቦታ፣ የጊዜ፣ እሷም እንደዚህ የራሷን ቤተሰብ ስለ እናቷ አለማወቋ፣ በልጅነት ማጣቷ፣ እነዚህ ታሪኮች እንግዲህ ከአንተ ጋር ስለተመሳሰሉ ወደዚህ ጋብዘናታል እና እስኪ ተነጋገሩ፣ አግኛት፣ ቆመን እንቀበላት
እንቀበላት እንግዳችንን። እሺ ጠሉሽ እንኳን ደህና መጣሽ። እንደምን ነሽ? እንደምን ነሽ? እንደምን ነሽ? ታዲያስ ደህና ነሽ? እንደምን ነሽ?
እንዴት ነሽ?
ጸግዬ እንዴት ናችሁ?
ደህና ነሽ?
ደህና ነሽ?
አለን። እንዴት ነሽ?
ይመስገን።
አለን። አረፍ በይ እዛ ጋር።
አረፍ በይ። እሺ።
በ DMV አካባቢ ለመኖሪያ፣ ለንግድና ለተለያዩ አገልግሎት የሚውሉ ቤቶችና ህንፃዎችን ለመግዛት ሲያስቡ በርካቶችን የቤት ባለቤት ያደረገውን ዳንኤል ሪሌተርን ያማክሩ። ለአዲስ ቤት ገዢዎች grant ያመቻቻል። ዳንኤል ሪሌተር።
በጣም ጥሩ። እንግዲህ ዛሬ በሰው ልናገናኝሽ ነው። ያው በጣም ረጅም ጊዜ ስንደዋወል ነበር። አዎ። በነገራችን ላይ በስልክ በጣም ጎበዝ ነሽ።
እንዴት ትደውላለች?
ጠሉሽ በቃ ጓደኛዬ ነች እኮ አይደል? ጠሉሽ በቃ ማትጽፊበት ማትደውይበት ጊዜ የለም እና ይሄ ጉጉትሽን፣ ጥንካሬሽን፣ ናፍቆትሽን የሚያሳይ ነው። ስምሽም ደግሞ የተለየ በመሆኑ እኔ የዚህ ታሪክ ባለቤት እኔ ነኝ ብለሽናል እና እስቲ እንግዲህ ዛሬ
አውስትራሊያ
ከአውስትራሊያ እንግዳ ጋር እናገናኝሻለን።
እሺ፣ አመሰግናለሁ።
መልካም።
እሺ።
እንግዲህ ጠሉሽ ላለፉት 2 ዓመታት ይሄ ፕሮግራም ከተላለፈ በኋላ የታሪኩ ባለቤት እኔ ልሆን እችላለሁ ወይም እኔ ነኝ በሚል በተለያየ ጊዜ ስንገናኝ ነበር። እኛም ያው ወደ ቴሌቪዥን ከማምጣታችን በፊት ጉዳዩን ማጣራት አለብን። ከአንቺም ወገን ከጠያቂውም ከተጠያቂውም ከፈላጊውም ከተፈላጊውም ወገን ጉዳዩን ማጣራት ስላለብን ነው። ስለዚህ ዛሬ ከአውስትራሊያ ባለፈው ጥያቄ ያቀረበው አለ፣ ከእሱ ጋር ታወራላችሁ። እሺ፣ ይታይሻል ፊት ለፊት?
አዎ፣ ይታየኛል።
አዎ፣ እንግዲህ ወንድምሽ ሊሆን ይችላል ብለን የገመት ነው ዮኒ እንዳለው ከጀርባ ያሉትን መረጃዎች ሰብስበን ነው። ቢሆን እኛም ደስ ይለናል። ከዛ በፊት ግን ስምሽን እኔ በበኩሌ ከዚህ በፊት ሰምቼ አላውቅም። ጠሉሽ የሚል ስም ለምን እንደወጣልሽ፣ ማን እንዳወጣልሽ፣ ምክንያቱስ ምን እንደሆነ ጠይቀሽ ታውቂያለሽ? ታውቂዋለሽ ምክንያቱን?
አይ፣ ምክንያቱን አላውቅም። ሰውን በነገራችን ላይ ሰናይት ነው አይደለ? እኔ በሰናይት አልጠራም እና በጠሉሽ ነው የምጠራው። ምክንያቱም አልጠይቅ የሆነ ሽማግሌ ነበረ እና እርሻ ያርሳል፣ ያደግኩትም ገጠር ነው። ከዛ ያሳደገኝን ሰውዬ ለምንድን ነው ጠሉሽ ያላችሁት? እቺ ልጅ ቆንጆ አይደለችም ወይ ይላል። ከዛ አባባ ኦሮምኛ ነው የሚለው። ከዛ አባባ ለምንድን ነው ለሁሌ የሚጠይቁት ጋሽን ምናምን እላቸዋለሁ። አይ ምናል ብጠሉሽ ነው፣ ምናል ብጠሉሽ ነው ጠሉሽ ያሉሽ። አይ እንግዲህ እኔ ጠሉኝም አልጠሉኝም ውርሴ ከቤተሰብ የወረስኳት ስሜ ናት፣ ወዳታለሁ። እውነቴን ነው። ካሜራ ላይ አይደለ ያለሁት፣ እውነት እኮ ነው ብዬ እና በቃ እና በዛ ነው የምጠራው። እመለሻለሁ። ይሄ ነው።
ቤተሰቦችሽ ናቸው ያወጡልሽ?
በቃ እኔ ራሴን ያወቅኩት ስሜ ይህን ስም ነው ያወቅኩት። እዛ ያለሁበት ቤት ራሴ ሳቅ ይህን ስም ነው። በቃ ገጠር ነው፣ ልም ያለ ገጠር ነው ያደግኩት።
የት?
ወደ ሰበታ ውስጥ ወጣ ይላል ትንሽ።
ስለ እናትና ስለ አባት ስለ ወላጆችስ ምን እንደምታውቂው?
አይ ጉድፈቻ ተሰጠሽ ነው በቃ ይደብቃሉ፣ አያወሩም። ጉድፈቻ ተሰጠሻል የእኛንም ቤተሰብ ይላሉ፣ አያወሩም።
እንጂ ወላጅ እናትሽን አንቺን በትክክል
ኧረ የለም ይላል። እኔ ማናቸው ነው አላውቅም። በቃ ከነሱ ውጭ ማናቸው ነው ይደብቃሉ፣ አያወሩም። እኔ በቃ ቤተሰብ ነው አመኛ ተቀብያለሁ እና እኖራበታለሁ በቃ። እና ስለ ስሜ እኔ ስሜ ሰው እንደዚህ ስሉኝ ስንጫወትም ምንም ስንል ሲጠይቁኝ አይ በቃ እኔ እቺ ስሜ ናት እና የእናንተ ፕሮግራም ሲከታተል በዚህ ስሜ መጣ ዘመድ መሆኔን ነው፣ ወላጅ ቤተሰብ መሆኔን በዚህ ስም ነው እማውቀው። እነዛ እንዳላወጡልኝ አውቃለሁ።
ስለዚህ አሁን ከዚህ ቀደም ጸጋዬ ሙሉጌታ እኛ ጋር መጥቶ ጠሉሽ ትባላለች እህቴን እፈልጋለሁ የእናቴ ልጅ ብሎ ሲፈልግ እኔ ልሆን እችላለሁ ብለሽ አሰብሽ ማለት ነው?
አዎ፣ ታሪኩን እየተከታተልኩ እያለ አምስተኛ ላይ ነው የቀረበው። እንጀራ እየጋገርኩ ነበር እዛው በረንዳ ላይ። ከዛ ጸጌ ይባላለሁ ማን ፈለገ እህት ፈለገ እህት ፈለገ ነው የትም ማን ትባላለች፣ ሰናይት ትባላለች። እሷም የተወለደችው ናዝሬት፣ እኔም የተወለድኩ ናዝሬት ነው። እናቴ ብዙም አቅም አልነበራትም እና አንድም ላክ እናቴ ለእናቴ አክስት ናት። እኔ ደግሞ በተፈጥሮ አክስቴ እላታለሁ ያቺ የእናቴን አክስት። እሷ ወስዳ እኔ አሰላ ከተተችኝ እና በዛ እስከ ዕለተ ሞታ ጠሉሽን እያዘለች ሰናይትን እያዘለች ትመጣ ትጠይቀኝ ነበር። እዛ ካምፕ መሰለኝ እኔ ብሎ ያቺ ስለ ሰናይት ነው የማያወራው፣ ስለ ጠሉሽ አይደለም። ከዛ እያለ እጭ ይሄ ደግሞ ዛሬ አይጠራኝም እንዴ? በቃ እውነት ነው፣ እውነት እውነት ነው። እኔ አልዋሽምም፣ እምነት የሚያስዋሸኝ ታሪክ አይደለም። ከዛ እጭ ይሄን ደግሞ ዛሬ አይጠራኝም እንዴ ብዬ እንጀራ አስፍቼ ከድኜ ዞር ስል ምናልባት ጠሉሽም ትላለች ቅጥል ስም መጨረሻ ላይ ሊወጣ አካባቢ እኔ እዛው ከቀርቃ ወንበር ጋር ተጣበቅኩ። በኢየሱስ ስም በናዝሬቱ በጌታ በኢየሱስ መልክ በቃ ይሄ ነውና ወዲያውኑ እንትን ነበራችሁ ካሜራ ላይ 29 ቤት የሞባይል ነበረ። እሱ ላይ ደወልኩትና ጮኩበት ሰውዬ። ከዛ ያልደወልኩት ወዳጅ የምለው ያልደወልኩት በቃ የማውቀው ሰው ላይ አልኩ። በቃ እነሱ ስጠይቅ በቃ እነሱ እንግዲህ
ምን ተሰማሽ ግን? ልብሽ ወንድምሽ እንደሆነ የተሰማሽ?
ኧረ ተይኝ እናቴ፣ ስሜ ነገርኩሽ። ስሜ ለእኔ ድንቅ ናት ለእኔ ስሟ ብቻ ነው ስሜ። እነሱ አላወጡልኝም። እንዴት እንደመጣ ጉድፈቻ ነው የመጣሽው ተብያለሁ። ጉድፈቻ የመጣ ያሳደገች ሴትዮ ደግሞ 5 ዓመት ነው የሞተችው ተባለ። ገባሻል? የቅልብብሾች ነገር ነው እዛችሁ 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 ገጠር ውስጥ እና በቃ የራሴን አሳምኜ ይኖር ነበርና ራሴ ስችል ቤት ተከራይቼ ስኖር ስችል ይህ ፕሮግራም መንደራ ያለው ከዛ ጌታው ይረዳኛል አልኩ። ረዳኝ። በራሴ በቃ እያየው አጣልሻለሁ። በእኔ በኩል ታሪኩ ይሄ ነው።
ታሪኩ ይሄ ነው።
እኔ እኮ ጠሉሽ አድናቂዋ ነኝ። ለምን አንድ ሰው ጉዳይ ካለ አንድን ጉዳይ በቃ እንደ ጠሉሽ ነው መሆን ያለበት።
መሆን እስከምትደርስበት ድረስ መልቀቅ የለብህም።
ከዛ ደግሞ እኔ የማመሰግነው በጣም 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 እግዚአብሔር ስራው የእግዚአብሔር ነው። የስራው ባለቤት እግዚአብሔር ነው።
እውነት ነው።
እንደ እውነት ነው።
እውነት ነው።
ወንድምም አለኝ ዘመድም አለኝ ብዬ በህልሜም በእውነቴም አስቤ አላውቅም። እና ከዛ በተረፈ የታሪክ ሲመጣ የረዳኝ ሰው አንዴ ተብሬያት ያደግኩትም እህቴም ናት። ከማንም በላይ እህቴ ናት። ከማንም በላይ እህቴ ናት። እስከ ባለቤቷ ረዱኝ። ከዛ ቀጥሎ የሆነ ጋር ያገናኘችኝ የእሷ ጓደኛ ናት፣ ቃል ትባላለች። እግዚአብሔር ያክብርልኝ፣ ታመሰግናታለሁ። እና ከዛ ቀጥሎ ሆኔ አንቴን አመሰግናለሁ።
የኔ እናት።
አላመናጨቀኝም። ቢሮ አለ ሂጂ ደውዪ አላለኝም። የቢሮቹ ስልኮች አሉ እንደዛ የግሉ ነው፣ የግሉ ነው፣ ገባሽ? የግሉ ነው፣ የቢሮ አይደለም ይሄ ነገር።
አይዞሽ፣ የጋራ ስራ ነው።
እና በቃ በትህትና በቃ አይዞሽ እግዚአብሔር ያለ ዕለት ይሆናል፣ ጠሎሽ አይዞሽ አይዞሽ በቃ እግዚአብሔር ያለ ዕለት ይሆናል። እኛ አጣደፍ ነው እንደውላለን፣ እንጨቀጭቋለን። እየነዳ ራሱ እያለ ቆይ እየነዳ ነው ቦታ እዚህ መልስልኝ መልሶልኛል። እና ይሄ ሁሉ እግዚአብሔር ብቻ ነው የረዳኝ እኔ በበኩሌ።
እስቲ አሁን በደንብ ደግሞ ወደ ምስጋናው እንሄዳለን።
አይዞሽ። የጋራ ስራ ነው። እሺ፣ አዎ፣
እስኪ አሁን ጸጋዬ ጋር ተገናኙ፣ አውሩ። አውስትራሊያ ነው ያለው፣ እዚህ ሀገር አይደለም ያለው። ይኸው በስልክ ነው በዙም ነው የምናወራው። ፊት ለፊት አለ። እስኪ ተገናኙ።
ሰላም በይው። አዎ።
ይሰማል ወንድሜ፣ ወንድሜ ልበልኝ።
በይው።
አዎ፣ ይሰማኛል፣ ይሰማኛል።
ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
እንዴት ነህ?
ሁሉ መልካም፣ እግዚአብሔር ይመስገን።
እንግዲህ እስኪ እኔ ጠሉሽን እመስላለሁ?
እኔ ለመናገር አልችልም። ለምን አንደኛ በጣም ረዥም ዓመት ነው። ሁለተኛ እኔ ከሀገር ከወጣው ራሱ አሁን እኮ 33 ዓመት ነው ከሀገር ከወጣው። ከዛ በፊት እንግዲህ አሰላ ነው እና በጣም ልጅ ናት ሰናይትን እኔ ስትዋት እና በጣም ሰናይት እዚህ ናት physical ሏ እንዲህ ነው ብዬ ለመናገር በጣም ይከብደኛል። እኔ ግን አንድ ነገር ነገሮች አሉ ከማስታውሳቸው አንደኛ ጠሉሽ ብሎ የወጣልሽ ስም የክርስትና እናትሽ ናቸው። ናዝሬት በትክክል ናዝሬት እኛ ሰፈር ትንሽ ወረድ ብሎ ዘይት ፋብሪካ ነበረ። ከዘይት ፋብሪካው ፊት ለፊት ነው ቤታቸው አስታውሳለሁ። የዛሬ 40 ምናምን ዓመት ታሪክ ነው የማወራው። እንግዲህ እሳቸው ጠሉሽ ብለው እንዳወጡልሽ አውቃለሁ። የክርስትና ወላጅ አባትሽ ደግሞ በትክክል እኔ እናቴ እኔን አትዋሸኝም፣ እናቴ ደግሞ እኔን ትዋሻለች ብዬ አላምንም። የአንቺ አባት ግሩም መስቀሌ ነው 100% እኔ እናቴ ስለማትዋሸኝ ማለት ነው። አቶ መስቀሌ ደግሞ በጣም የታወቁ በናዝሬት ስጋ ቤት አላቸው ቀበሌ 12። ስለዚህ እናቴ አትዋሸኝም፣ የአንቺ የግሩም ልጅ ነሽ፣ ግሩም መስቀሌ ማለት ነው። ይሄንን በ confidence ነው የምናገረው እኔ ይሄንን ነው የማውቀው ታሪክ።
ስለ ወላጆች ስለ እናትና ስለ አባትሽ የምታውቂው ነገር እስኪ ንገሪው።
እኔ እርግጥ እንግዲህ እኔ ማናቸውንም አላውቅም፣ የስጋ ዘመድ የሚባለው አላውቅም። እና እኔ የማውቀው ያደግኩበት ነው። እና እዛ ራሴ ሳቅ ነው የተረፈኝ እቺ ስም ናት። እኔ እና የጉድፈቻ ነው የመጣሽው ይላሉ፣ አይናገሩም። ከየት መጣው ከየት መጣ አይናገሩም። የወሰደችኝም ሴትዮ በአምስት ወስዳኝ በ5 ዓመት ነው የሞተችው እንደሚባለው ማለት ነው እንደሚወራልኝ ታሪክ። እና ከዛ ወዲህ ያው እሷ ሞተች፣ እሷ ዘርም የላትም ምንም የላትም ነው የሚባለው።
ከየት ነው የወሰደች?
እኔ ከየት እንደወሰደችኝ አላውቅም፣ እንደ እውነቱ አላውቅም። ሞታለች እሷ በ5 ዓመቴ ያሉ ደግሞ አይነግሩኝም። ስለዚህ እኔ አላውቅም። ግን እናታችን ስሟ ማን ነው?
እጅጋየሁ እጅጋየሁ እጅጋየሁ።
አክስታችን ሲያልካት
ያው አክስት እንግዲህ እቴነሽ ወልዳህና ነው የምትባለው።
እቴነሽ ወልዳህና።
እቴነሽ ወልዳህና።
እና እንዴት ነው እዚህ ጋር በ2 ዓመት እናቴ ስትሞት እኔ ማን ነው እዚህ አዲስ አበባ ያመጣኝ?
አንቺ አዲስ አበባ ነው እንደ ኖርሽው?
እሱ በታሪኩ ላይ አዲስ አበባ ነው የመጣችው በ2 ዓመት ስሞት። ከዛ የሆነች ሴትየው ቤት የሆነች የና ማዲንጎ አፈወርቅ ዘመድ ነበርን። እዛ መጥቼ ስጠይቃ በ12 ዓመቴ አጣው ሰናይትን ሰናይት ሰናይት ብዬ መንገድ ላይ ራሱ እየሄድኩ ስጠይቅ አንተ እብድ ነህ እንደ ስንቴ ጠየቅከኝ እኮ ዞር በል የምን እህት ነው አለኝ። ያለ ታሪኩ ላይ ነው እሱ ያወራው ነው። እኔ እሱ ያወራው ነው የምነግርህ።
በቃል ይዘሽዋል?
አዎ ይዣለሁ። እና በምን ምክንያት ነው ከነሱ ጋር የምንዛመደው? እኔስ እንዴት ሊሆን ነው? በ2 ዓመት ልጅ ለማን ነው የሰጣችው? መጀመሪያ ጥያቄ እኔ።
አንቺ የነበርሽው እነ ኤርሚያስ ቤት አሁን እኔ በማቅበት ነገር ናዝሬት ቀበሌ 12 ከጎተራው ጀርባ እነ ኤርሚያስ ቤት ነው እኔ ሰናይት የነበረችው።
አሁን እሷ 2 ዓመቷ ስለሆነ እነዚህን ታሪኮች አታስታውስም። የምታውቀው ራሷን ከቻለች በኋላ ራሷን ስታውቅ ጠሉሽ የሚለውን ስም ብቻ ነው ለእኔ የተረፈው ትላለች። ከዛ ውጪ እንግዲህ ያሳደጉሽ እነማን ናቸው? የት ነው ያሉት?
እነሱ ሰበታ።
ሰበታ ናቸው። ስለዚህ ይሄ የ2 ዓመቱን ታሪክ እሷ ምንም ነው የማታውቀው።
ስለመጣ።
አንተ እስከ ስንት ዓመት ድረስ ታውቃታለህ ጠሉሽን ወይም ሰናይትን?
ወይም ሰናይት?
አሁን እዛ እንትን እየተማርክ ትምጣልኝ ምናምን የምትለው የስንት ዓመት ልጅ ብትሆን ነው?
የመጨረሻ እንግዲህ አየኋት ብዬ የማስታውሰው ምናልባት እኔ ናዝሬት ምናልባት በ1980 ምናምን አካባቢ ይመስለኛል። 80።
Okay። የስንት ዓመት ልጅ ትሆናለች አንተ ስታያት የመጨረሻው?
6 5 ትሆናለች ብዬ አስባለሁ። እንደዛ ልትሆን ትችላለች።
አሁን አንተ የምትላት ጠሉሽ ሰናይት የሚለውን ስም ራሱ አሁን አታውቀውም። እችኛዋ ጠሉሽ አይደለ? አታውቀውም። ሰናይት አይደለም ስሜ ነው ያለችው። ጠሉሽ ብቻ ነው የእሷ ስም ነው አይደለ?
ይህንንም የነገሯት እነዛኞቹ ሰዎች ናቸው።
ታውቃለች ብዬ ነው የማስበው።
መልካም። እሺ፣ እሺ። ጠሉሽ፣ አንቺስ ደግሞ የምትነግሪው ነገር አለ?
እኔ ደግሞ የምለው እነዛ ኤርሚያስ የሚሉት ቢኖሩና ለማን እንደሰጡኝ ምንም መቼም ዘራቸው አያልቅም ይኖራል። እሱ በሚያውቃቸው ደረጃ ለማን እንደሰጡኝ፣ የትስ እንደጠፋው፣ በስንት ዓመትስ ለማን እንደሰጡኝ ቢጠየቁ ደስ ይለኛል። እና ደኔም ቢሆን ደስ ይለኛል። እኔ ወንድሜ ብዬ ወስጄው መጀመሪያው እኔ ወንድሜ ብያለሁ። ለምን የለኝም ሌላ እንዲህ አማራጭ ምናምን የለኝም። እና እንደዛ ነው እንግዲህ እንደ እግዚአብሔር ፍቃድ ከሆነ የኔ ለእኔ በቃ ይሄ ለእኔ ድንቅ ነው። ለእኔ እውነት እውነት ነው። ምንም ከጀርባዬ ምንም ታሪክ የለም። እውነቴን ነው። እና ይሄን ያህል ሰው አለኝ፣ ይሄን ያህል ሰው ለመፈለጉ እኔ ለእግዚአብሔር በጣም እግዚአብሔርን አመሰግናለሁ።
እዚህ ጋር እኛም እንደገባን እንግዲህ ኤርሚያስ አሁን ጠሉሽ ልጅ የመሆኗ ነገር ነው። ነገሩን ሁሉ ምንም ነገር አታውቅም። 2 ዓመት 3 ዓመት ከ5 ዓመት በታች የሆነች ህፃን ልጅ አሁን የተባለው ስም ይኑራት እና ኤርሚያስ ጋር ትኑር አንተ ትተሃት የሆነችው ልጅ እሷ አታውቅም። ያ ማለት እሷም ልትሆን ትችላለች። ስለዚህ ይሄ ጉዳይ መጨረሻ ላይ ወደ ዲኤንኤ እንድንመራ ያስገድደናል። ምክንያቱም የምታስታውሰው ነገር ቢኖር አንተ የምትጠራቸው ስሞች፣ አንተ የምትጠራቸውን ቦታዎች እሷ የምታስታውስበት እድሜ ላይ ቢሆን ነገሩን ቀላል ያደርግልን ነበረ። ስለዚህ አሁን እሷ አይደለችም ነችም ብለን ለመደምደም የግድ ወደ ዲኤንኤ እንድንሄድ ያደርገናል። የእድሜዋ ጉዳይ፣ ያለማስታወሷ ጉዳይ ጉዳዩን በደንብ እንድናጣራው ያስገድደናል። ምክንያቱም አታስታውስም። ያ ማለት አይደለችም ማለት ግን ላይሆን ይችላል። መጨረሻ ላይ ወደዚህ ነው የምንሄደው ማለት ነው። ምን ይመስልሃል እዚህ ላይ?
አዎ እኔም በእሷ ላይ ሆኜ አልፈርድም። እኔም በትክክል አንደኛ ልጅነት አለ ምን አለ፣ ሁለተኛ ደግሞ የነበረችበት ቦታ እኔ እስከማስታውሰው ብዙ የእድሉን ያገኘች አይመስለኝም፣ የትምህርት እድል በልጅነቷ። ይሄ አንደኛ በጣም ውስጤ ሁሌ የሚረበሽበት ነገር ምንድን ነው? ድሃ ከሆንሽ ሁሌ ድሃ ነሽ ማለት በጣም ሰዎች የሚሰጡሽ ቦታ even ከሰላምታ አኳያ እኔ በልጅነቴ እስካሁን የሚቀር የዛሬ 40 ምናምን ዓመት የማስታውሳቸው ነገሮች አሉ። እና እናታችን በቲቢ ታማ በቲቢ ነው የሞተችው። እኔ አሁን ይሄ ምንድን ነው የሚባለው ወይም ደግሞ silver ሳህኖች የትሪዎች
እሺ።
እና እኔ አሁን በዛ ምግብ ብታቀርቢልኝ በጣም ላልበላ ሁሉ ይችላሉ። ለምን እሱ በእናታችን ከመሞቷ በፊት ተለክፈዋል ተብሎ የሆነ ቤት ሄደን ያ ትሪ ውጭ ነው የበላ ነው፣ በረንዳ ላይ ነው። አይ እነሱ በልተውበታል ተብሎ በውሻ ቦታ ላይ ለምን እንለከፋለን ብለው በውሻ ያ ጆሮዬ አንደኛ ሰምቷል። ሁለተኛ ያ ትሪ ወረወሩት። ሲወረውሩት እኔ እግር ስር ነው የወደቀው። ይሄ ሁሉ ድህነታችን ያመጣው ነገር ነው እና ድሃ መሆን የአእምሮ ድሃ ስትሆኝ ነው ከባድ። በገንዘብ ድሃ ብትሆኝ ምንም ችግር የለም። የአእምሮ ድሃ ግን አይደለንም። እናቴም የአእምሮ ድሃ አልነበረችም። ሁሌ ጠዋት ተነስታ ስትነሳ ሀብታም ነኝ ነበር የምትለው። በጣም ነው የምኮራባት እስካሁን ድረስ proud። እና በተረፈ ደግሞ እኔ አንዳንዴ እንቅልፋም ነኝ፣ በየቦታው ነው የምተኛው። ልጄ ጠፋ ብላ ኦ ትላለች፣ ሰናይ ጠፋች ብላ ኦ ትላለች። እቺ ወፈፌ ተነሳባት። አዎ still አዎ የወፈፌዋ ልጅ ነኝ፣ የእጅጋየሁ የወፈፌዋ ልጅ ነኝ። Proud አላፍርበትም። ዛሬ ሶስት ልጆች አሉኝ፣ ተመስገን ፈጣሪ ለእኔ ትልቅ ነገር ነው ያደረገው። እህቴም ሰናይትም አሁንም የቀረበችው እንደው ባይሆንም በምችለው አቅም ለመርዳት አቅሜ እስከፈቀደ እኔ ተገኘችም እሷም ሆነች አልሆነች አቅሜ የሚፈቅደውን ነገር ለመርዳት እፈልጋለሁ። እሷም ብትሆን አሁን የቀረበችው ብትሆን ደስ ይለኛል።
አዎ፣ እንግዲህ የጊዜው መርዘምና ታሪኩን በትክክል ይሄ ነው እንዳንል ያስገደዱን ምክንያቶች ያው እንዳልነው የእሷ የልጅነት ያለማስታወስ ጉዳይ ነው። አንተም በልጅነትህ ነው ከእሷ ጋር የተለያያችሁት። ስለዚህ ይህንን ጉዳይ ወደ ዲኤንኤ እንመራውና እንግዲህ እንሰነባበታለን ማለት ነው። ግን ይሄ ጉዳይ ከሆነ በትክክል እንግዲህ ጠሉሽ አጠገባችን ያለችው ጠሉሽ የእናትህ ልጅ ሆና ከተገኘች ግን በደንብ ተገናኝተን ደስታችንን የምናከብር ነው የሚሆነው። እንግዲህ ለረጅም ዓመት ውስጥ ይዘህ የኖርከውን ነገር እኛም እንግዲህ እናውቀዋለን። ይሄ ህመም ነው፣ ቀላል ህመም አይደለም። እንግዲህ እግዚአብሔር ከሁላችንም ጋር ይሁን፣ እግዚአብሔር ይርዳን። እሺ ጸጋዬ፣ ወደ ዲኤንኤ እንሄዳለን። በሚቀጥለው በደስታ እንገናኛለን።
አሜን አሜን አሜን።
ጠሉሽ፣ ይሄ ነገር ወደ ዲኤንኤ ያው እንዳመራ ነው። ከወንድምሽ ጋር ወንድም ነኝ ብለሻል። አንቺ ገና ስታየው ጥሩ ነገር ነው። መልካም እድል እንዲገጥማችሁ ለሁለታችሁም እንመኛለን። በጣም የሚያሳዝን በጣም ልብ የሚነካ ታሪክ ነው። የአንቺን ጉጉት ልዩ ነው።
እሱም እንዳለው የአእምሮ ህመምተኛ ሰው እንዲለብሰ ስትሄድ ላይና ፊት ነው የሚያየው። ፊት ከቆሰልኩ ምን ሆነ ቆሰልክ፣ ምን ሆነ እቺ ለወጣችብኝ ትናንት ስንት ሰው ጠየቀኝ እና የልብ ስብራት እግዚአብሔርና ባለቤት ብቻ ነው የሚያውቀው። እና ሁሉ ፈተና እንዳለ በዛ ፈተና ውስጥ እንግዲህ እግዚአብሔር ረምዳ ከሆነ ሆነ፣ ካልሆነም ይሁን እንዳለ እሱም ወንድሜ ነው፣ ችግር የለም።
እሱም አለሽ
ጤነኛ ነኝ፣ እግዚአብሔር ይመስገን፣ እሰራለሁ፣ አገኛለሁ፣ ችግር የለብኝም። እኔም የአእምሮ ድሃ አይደለሁም።
ዋናው እሱ።
አልተማርኩም፣ ብልማርም ችግር የለብኝም። እኔ አሁንም መማር እችላለሁ። የሁኔታው ነገር ነው እንጂ ችግር የለብኝም። እና እግዚአብሔር ይመስገን ሆነ ሆነ ለዚህ ያበቃን ቀን ደግሞ ለሌላ ጊዜም እግዚአብሔር አለ።
እግዚአብሔር አለ።
ነገም ሌላ ቀን ነው።
ነገም ሌላ ቀን ነው።
እና አመሰግናለሁ ጌታ።
እኛም በጣም እናመሰግንሻለን። ጥረትሽን እናደንቃለን። አምላክ ጥማትሽን ናፍቆትሽን ያሳካልሽ። መልካሙን ሁሉ እንመኝልሻለን። ጠሉሽ።
እንግዲህ እንዳለው የመረጃ ችግር የለም ጠሉሽ ጋም ጸጋዬ ጋም። ግን ምንድነው የልጅነት የጊዜ መርዘምና ያለማስታወስ ጉዳይ ስለሆነ ይሄንን ጉዳይ ወደ ዲኤንኤ እንግዲህ ከጀርባ በስልክ የምንጨርሰው ነው የሚሆነው። ውጤቱ ሲመጣ ግን እንግዲህ የምናሳውቃችሁ ነው የሚሆነው። ጸጋዬም እዛው ባለበት ጠሉሽም እዚሁ ነች ያለችው። በዲኤንኤ ውጤቱ እንዲታወቅ እናደርግና መጨረሻ ላይ የምንገናኝ ከሆነ እውነት የሚሆን ከሆነ ግን እንግዲህ እናሳውቃቸዋለን ማለት ነው። ለዛሬ እንግዲህ የጠሉሽና የጸጋዬ ጉዳይ ይህንን ይመስላል። ወደ ሌሎች የቅዳሜ ከሰዓት ዝግጅቶች ነው የምናልፈው።
አብራችሁ ቆዩ።